እዚህ ቤት 7 ወር ጨርሰች፣ ሌላ ቤት ደግሞ 5 ወር። የመጣሽው በ company ነው በመዳም ቤት ነው ማየ? በ company ከሆነ already ጨርሰሻል ማለት ነው። 2 አመት ልትሞይ ነው ማለት ነው። እዛ 7 ወር እዚህ 5 ወር አንድ ላይ ስንት ሆነ? አንድ አመት ሞላሽ ማለት ነው። በ company ከሆነ። በመዳም ቤት ከሆነ ግን የመጣሽው እዚህ አሁን የገባሽው 5 ወር የሆነው ቤት ገና 5 ወርሽ ነው ማለት ነው። ስንት ይቀርሻል? አመት ከ7 ወር ይቀርሻል ማለት ነው። ምክንያቱም ቤት በቀየርን ቁጥር እግዚአብሔር ቀንቶን ቤት ከተቀየረልን እንደ አዲስ ነው የምንጀምረው። ሌላው ቤት እንደ አዲስ ነው። ለምን እንደ አዲስ ነው የሚገዙን ማለት ነው። ግን አሁን ላይ ይሄ እድል ብዙዎቹን አይገጥማቸውም። ቤት የመቀየር እድል ብዙዎቹ እየገጠማቸው አይደለም። አብዛኛዎቹ ወደ ኢትዮጵያ እየተሸኙ ነው። አንዳንዶቹ ደግሞ አንቀይርም ብለው እዚቹ እያሹን ነው ማለት ነው። እና እድለኛ ነሽ ቤት ከቀየሩልሽ ለራሱ ስለተቀየረልሽ በ company ትመስኛለሽ። በ company ከሆነ ግን already አንድ አመት ጨርሰሻል። አንድ አመት ነው የሚቀርሽ። ታድለሻል። ምን አለ አንቺን ባረገኝ ነው የምለው እኔ። ምክንያቱም እንደኔ አረብ ሀገር የሰለቸው ሰው አለ። ግን ሰዎች እውነቴን ነው የምላችሁ እንደኔ ይኸው በገዛ ቤታቸው፣ በገዛ ምግባቸው፣ በገዛ ክችናቸው፣ በገዛ ፍራሻቸው፣ በሁሉ ነገራቸው ድምጻቸው ያስጠላኛል። ወይ ስሜን እኮ እዚህ ምላሳቸው ላይ የተነቀሱት ነው የሚመስለኝ። እንደው የተነቅሰውት ደግሞ ያወጡልኝ ስም ለራሱ ቀፎኛል። እውነቴን ነው የምላችሁ ስሙ ነው የቀፈፈኝ፣ አገሩ ብቻ ሳይሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ። እንግዲህ በሰሞኑ በተለያዩ ፍትፈታዎች እንትን ብዬ አንዳንድ ጥያቄዎችን በ comment ም እየጠየቃችሁ ነበረ። በውስጥም ብዙዎቻችሁ ቁጥሬን እያነሳችሁ በውስጥ እየመጣችሁ ነው። እና እህቶቼ ማለት ነው ባካችሁ ተጠንቀቁ። አንዳንዴ ስለ መጥፋት ስለሆነ ነገር ምናምን አታውሩ በስልካችሁ። ምክንያቱም በአሁኑ ሕግ ማለት ነው ስልካችሁ እንዲፈተሽ ተፈቅዶላችኋል ለአሰሪዎቻችሁ ማለት ነው። በየጊዜው ስልካችሁን የመፈተሽ መብት አላቸው። ስለዚህ በዛን ሰዓት ስልካችሁ በሚፈተሽ ሰዓት የሆነ ነገር ቢያገኙ የሚፈጠረውን ነገር አስቡት። በአሁኑ ሰዓት ሀታ ቤት ልቀይር እንኳን ባይመቻችሁ ቤት ልቀይር እንኳን ብትሉ እሺ አይሏችሁም። አለጡል ኩሩጀል ኒሀያ ወደ ሀገራችሁ ነው የሚመልሷችሁ። መክተብ ቢለምናቸው ምን ቢላቸው አይሰሙም። በቃ አንዳንዶቹ ጭራሽ ላወጡት ገንዘብ እንኳን ዴንታ የላቸውም። ምክንያቱም በቃ እና አንቺ ሄደሽ ሌላ ነው የሚያመጡት። እና ስለዚህ አንዴ ሀብለን ስደትን እስከወጣን ድረስ አንዳንድ ነገሮችን በቃ ራሳችን ማስተካከል የምንችላቸው ነገሮች ያው ቋንቋ ባለመቻላችን ብቻ ችግር ይፈጥሩብናል ማለት ነው። ግን ትዕግስት ካደረጋችሁ፣ ሶብር ካደረጋችሁ ሁሉም ነገር ቀላል ነው። የማይቻል የማይሆን ነገር የለም። ብቻ እናንተ የምሬን ነው የምላችሁ፣ አዲስ ስትሆኑ አትኮሳተሩ። በቃ እነሱ ፊት መኮሳተር አይወዱም። መገላመጥ፣ ልጆቻቸውን መገልመጥ፣ ስትታዘዙ መኮሳተር በቃ ይፈራሉ። ፈሪ ናቸው እኮ፣ በጣም ነው የሚፈሩት። ስለዚህ እናንተ መጥፎ ፊት አታሳዩ እላችኋለሁ። በቃ ሀላ ሀላ ማለት ልመዱ። ሀላ ነአም ጠይብ አብሽሪ በሉ ማለት ነው ልመዱ እንጂ እኛን ያመጣችን ላታዘን አይደለም። የሆነ በአንድ ወይ ደግሞ ሳትሰጥሽ ስትቀር ወይ የሆነ ነገር ሲሆን እንቆጣለን። እኔም እቆጣለሁ፣ ግን ስቆጣ ይቀያየራሉ አልኳችሁ። ወላሂ ፊቴ ከተኮሳተረ እማትጠይቀኝን ነው የምትጠይቀኝ፣ እማታሰራኝን ታሰራኛለች። በፊት የት የት እንዳለ ማታውቀውን ነገር ሀደሌ ሀደሹ ሀደሌ ሀደሌ ሳርክ ይሄ ለምን ሆነ? ይሄ ለምን እንደዚህ ሆነ? ወላሂ ትጀ ወይኔ እንደው ባልኮሳተርስ በቃ በሆነ ነገርም ከተቆጣውኝ በቃ ይነሳባቸዋል እና መኮሳተር አይወዱም። ስለዚህ በተቻላችሁ አቅም ሳታበዙት ሳትሳፈጡ ፈገግ ማለት መቻል አለባችሁ እላችኋለሁ። ምክንያቱም እነሱ ስለሚፈሩ ስትቆጪ ስትኮሳተሪ ሆ ምን ልታረገኝ ነው ልጆቼ ምን ልታረግብኝ ነው እያሉ ይፈራሉና አዳዲሶች እባካችሁ እንትን አትበሉ። ሌላው ደግሞ አንዲት እህታችን መልበሻ የለኝም። የሰጠችኝ አንዲት ፎጣ ናት። እሷም ከወገቤ በታች ነው የምታለብሰኝ፣ አትበቃኝም። ፍራሽ የለኝም። ደክሜ ውዬ ምለብሰው ምተኛበት እንኳን የለኝም። ወገቤ እያመመኝ ነው አለች። ወላሂ በጣም ያሳዝናል። በዚህ ሀገር እንኳን ብርድ ልብስ የሀገር እኮ ነው ያለው። እና እኔ በያት እንደዚህ እንደዚህ መኝታ አልተመቸኝም፣ እባክሽ ስጭኝ በያት ነው ያልኳት። እኔ ማለት ነው ወላሂ ነው የምላችሁ ረብል ካዕባ አንድ አመት ከምናምን የሆነ የውሻ ምላስ በምታክል ፍራሽና ሁለት ብርድ ልብስ አንድ ትራስ ነበር የተሰጠኝ። ግን ፍራሿ ምንም አታሳርፈኝም ነበር። ሁሌ በቃ ይቺን ፍራሽ እያየው አለቅስ ነበር። ምክንያቱም ወይኔ ደክሜ ውዬ እንደው ምን አለ በልቸገራቸው ፍራሽ ጥሩ ፍራሽ ብትሰጠኝስ ብዬ ሁሌም እናገራለሁ ስል ስፈራ፣ እናገራለሁ ስል ስፈራ፣ ወላሂ እየቀለድኩ አይደለም። ከዛ አንድ ቀን ማለት ነው እንደዚህ አልኳት፣ እኔ አልኳት ወላሂ እያመመኝ ነው፣ ወገቤ ራሱ እያቃጠለኝ ነው ከመሬቱ ጋር እንትን ብሎ ማለት ነው። ፍራሹ በጣም ስስስ የሆነ ሀዲቃ ምናምን ሲሄዱ ሚይዟት አለችስ አንዳንድ ትንንሽ፣ በእሷ ነበር ምተኛው የመጀመሪያ የመጣው ጊዜ። ከዛ አንድ ቀን እንዲህ አልኳት፣ እኔ ፍራሽ እፈልጋለሁ በደሞዜ አምጭልኝ አልኳት። ለምን አለች። እኔ አልተመቸኝም፣ እዚህ ጋር እያመመኝ ነው ወገቤን፣ ደክሜ ውዬ ማርፍበት ቦታ ካልተመቻቸልኝ አልችልም። በተሰባበረ አረብኛ እንደዛ አልኳት። ከዛ ውልትል አልኳችሁ፣ ውልትል ለምን አላልሽኝም? ለምን አልጠየቅሽኝም? ይኸው ቤቱ እኮ ሙሉ ነው። የምትፈልጊውን አንስተሽ አትወስጂም ወይ? የምትፈልጊውን መርጠሽ አትለብሽም አተኝም ወይ ብላ ወላሂ ከዛ በኋላ አልጋ ሳይቀር ነው የተሰጠኝ እላችኋለሁ። እና አንዳንዴ ያው ተናግረን እንኳን የምናስተካክላቸው ነገሮች ይኖራሉ። ለዛ ደግሞ ቋንቋ መልመድ ያስፈልጋል። እስከዛ ድረስ መታገስ ከቻላችሁ እንደምንም ብላችሁ መንገር፣ ካልገባቸው ደግሞ ምንም ማድረግ አይቻልም። እኛ ከሀገር ስንወጣ ብዙ ብር ብዙ ወጪ ለ process ኣችን አውጥተን ነው የመጣነው። በሆነው ባልሆነው ከነሱ እየተጣላን ምንም እኛም ሳንጠቀም አለጡል ቤተሰቦቻችንም ያወጡልንን ወጪ ኪሳራ አድርገን በመጣንበት ልብስ መመለሳችን በጣም ከባድ ነው። ስለዚህ ትዕግስት አድርጉ። አንዳንዴ ትዕግስት ወላሂ መጨረሻው ያማረ ነው የሚሆነው። ወላሂ ነው የምላችሁ፣ የምሬን ነው። ሰዎቹ ጥሩ ቢሆኑ እንኳን እናንተ በአንዳንድ ነገር የሆነ ባለመግባባት ብቻ እንትን ስትሉ መጥፎ መስሎ ሊታዩአችሁ ይችላሉ። ከ100 ምናልባት 60 ፐርሰንቶቹ የምር በጣም ጥሩ ናቸው። እና አብሽሩ እላችኋለሁ። ለነገራቶች ለማስተካከል ሞክሩ፣ ሶብር ለማድረግ ሞክሩ። እንደገና ደግሞ ሌላ የምትጠይቁኝ በሐዋላ ዙሪያ ነው። በሱ ማንም አረብ እሺ አይልም፣ ማንም ማለት ነው። እንደፈለጋችሁ በውጭ ልትልኩ እሺ አይላችሁም። ይሄ ማለት በቃ ይፈራሉ፣ በኋላ ችግር ቢፈጠርስ እንዴ? ይሄ ደግሞ ህገ ወጥ ነው። አንደኛ ሐዋላ ማለት ህገ ወጥ ነው። ስለዚህ ህገ ወጥን ነገር ደግሞ ታውቃላችሁ አረቦቹ አይፈልጉም እና ቀጥታ በባንክ ነው የሚልኩላችሁ። ያንን ደግሞ ማስተካከል የምትችሉት ከሰዎቹ ጋራ ስትላመዱ፣ መላመድ ሲመጣ በቃ አንቺም ስታምኛት እሷም ስታምንሽ ምናምን ብርሽን እንኳን በእንትን የፈለግሽበት ብትረጩ ምንም አትልሽም። እና ትዕግስት አርጉ ማለት ነው። መጣችሁ አልመጣችሁ አለጡል በሐዋላ ከላኩኝ ብላችሁ ስራችሁን አታበላሹ። ምናልባት አንዳንዶቹ እሺ ሊሉ ይችላሉ፣ አብዛኞቹ ግን እሺ አይሉም። እንደገና ደግሞ ደሞዛችሁን በየወሩ መቀበል ግዴታ አለባችሁ። ተቀበሉ። ደሞዝ በየወሩ ካልተቀበላችሁ የራሳቸው ገንዘብ ነው የሚመስላቸው። ዞር ብሎ አያችሁም። አንዳንዶቹ ደሞዙ በእነሱ ላይ በተጠራቀመ ቁጥር እናንተም ላይ የሆነ በቃ ጥላ የሆነ ምን ልበላችሁ የምር ጸብ ይመጣል። ስለዚህ ገንዘባችሁን በየወሩ ተቀብላችሁ ከቻላችሁ የዚህ ሀገሩን የባንክ account ያውጡላችሁና በዛ አካውንታችሁ መሰብሰብ አለባችሁ ገንዘባችሁ ማለት ነው። አለበለዚያ በሆነ የሆነ በቃ የሆነ አለ አይደል የሆነ ልብስ በጡት ማያዣሽም ቢሆን ሰፍተሽ አስቀምጪ ብርሽም ማለት ነው። በእነሱ አታስቀምጡ። ቢያንስ አንድ ጡት መያዣ ቀደሽ ከዛ ያንን ጡት መያዣ ውስጥ ላይ እንትንሽን ገንዘብሽን አስገብተሽ ስፊው ማለት ነው። ስፊ፣ ማንም እንትን አይለው። ምናልባት አንዳንድ የሆነ ቤቱ ልጆች ልክስክስ ከሆኑ እንደዛ አድርጊ። አለበለዚያ ደግሞ በቃ በሆነ ነገር ቁጥር አድርግሽ የሆነ በቆመ በማይታወቅበት ቦታ class ካለሽ ማለት ነው። Class ከሌለሽ ደግሞ እንደምንም ለምን ዘላለም በግን በእንትንሽ ይዘሽ አትዞሪም። ስለዚህ እንደምንም ብላችሁ ብራችሁን በእጃችሁ ልትይዙ ይገባል። አንድ ወር ካልሰጧችሁ ሁለተኛ እና ምክንያት እየፈጠራችሁ ግዴታ ደሞዛችሁ መቀበል አለባችሁ። ሌላው ያው እንዳልኳችሁ የሐዋላው ጉዳይ ደግሞ እሺ አይሏችሁም። ስትላመዱ ቀስ በቀስ ነው፣ በአንዴ እሺ አይሉም። እንዳልኳችሁ እሺ ካሏችሁ የባንክ account አውጥታችሁ የዚህ ሀገሩን በዛ ብራችሁ መሰብሰብ፣ አለበለዚያ በቃ በሚሆን መልኩ ብራችሁን በእጃችሁ መያዝ ነው። ከዛ በተረፈ ደግሞ ያው አገር ቤት መላክ ግድ ነው። እዚህ መጥቶ ብሩ ነቅፎ የሚቀመጥ ያው ብዙም የለም። የተወሰነ እየላክን የተወሰነ እያስቀመጥን በባንክም ቢሆን ተጎዱ ብትጎዱ ይሻላችኋል እላችኋለሁ። ያው ስራው ከሚበላሽ፣ ወደ ሀገር ከምትገቡ፣ እንደገና ደግሞ ከምትጠፉ ለተወሰነ ጊዜ ቢያንስ ወደ ሀገር በባንክ ብትልኩ ምንም ማለት አይደለም። እስክትላመዱ ድረስ ማለት ነው። በአሁኑ ሰዓት ደግሞ ምን እንደሆኑ አላቅም። አንስቶ አንስቶ ወደ ኢትዮጵያ ነው የሚወረውሯቸው። ቤት እንኳን ለመቀየር እድል አይሰጡም። እና የሰራተኛ ብዛት ይሁን አላቅም፣ ብቻ አላህ ሁላችንም አላህ ይረዝቀን፣ ርዝቃችንን ያስፋልን እላችኋለሁ።